السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀሰም ሚዲያ አድማጭ ተመልካች ቤተሰቦች እንደምን ቆያችሁን? ከኛ ጋር ሁሉ ሰላም ነው። ዛሬም በአዲስ ቪዲዮ ወደ እናንተ ተመልሰን መጥተናል። እጅግ በጣም ወሳኝና ጠቃሚ መረጃ ነው ልናቀርብላችሁ የወደድነው። የጄኔሬተር ዋጋ ስንት ነውና የውሃ ሞተር ለሚፈልጉ ሰዎች መረጃ ዝርዝር ስራልን ብለው ባቀረቡልን ጥያቄ መሰረት ሰርተን ዛሬ እንግዲህ ወደ እናንተ ተመልሰን መጥተናል ማለት ነው። ይህ ቻናል የተለያዩ ጠቃሚ መረጃዎችን በመልቀቅ ይታወቃል። የተለያዩ ወቅታዊ የዋጋ ዝርዝሮችን እንዲሁም የቤት አሰራር ዲዛይኖችን፣ የእንጨትና የብሎኬት ቤት እንዲሁም በተጨማሪ ደግሞ የፎቅ ቤቶች ዲዛይኖችንም ጨምሮ የዋጋ ዝርዝራቸውን እያቀረብን እንገኛለን። ይህንና መሰል መረጃዎችን የምትፈልጉ ሰዎች አዲስ የሆናችሁ subscribe በማድረግ ቤተሰብ ትሆኑና ተጠቃሚ ትሆኑ ዘንድ በአክብሮት ነው የምንጠይቃችሁ። ቤተሰቦች ደግሞ ቪዲዮ like like አድርጉት። ይጠቅማል ብላችሁ ካመናችሁና ከወደዳችሁት ደግሞ share አድርጉት። ምክንያቱም ይህንና መሰል መረጃዎችን ለሚፈልጉ ወንድምና እህቶች ይደርሳል፣ ተደራሽ ይሆናል ማለት ነው። ቻናላችንን share ና like በማድረግ እንግዲህ ከኛ ጋር መሆናችሁን እንድትገልጹልን በአክብሮት ነው የምንጠይቃችሁ። ይህንና መሰል መረጃዎችን ወደ እናንተ ለማቅረብ ሁሌም የተዘጋጀን የምናቀርብላችሁ ይሆናል ማለት ነው። ዛሬ እንግዲህ ወዳዘጋጀነው ፕሮግራም ስናልፍ የውሃ ሞተር ወይም ደግሞ የመብራት ጄኔሬተር እና የውሃ ሞተሮችን ከዋታቸው ጀምሮ ማለት ነው ምን ያክል cost ያደርጋሉ ወይም ደግሞ አሁን ወቅታዊ ዋጋቸው ስንት ነው የሚለውን ለእናንተ ለማቅረብ ወደናል ማለት ነው። ለምሳሌ የጄኔሬተር ዋጋዎችን መመልከት ከጀመረን ጄኔሬተር ምን አላቸው? ሁለት አይነት አጠቃቀም system አላቸው ማለት ነው። የነዳጅ አጠቃቀም system ኣቸው ማለት ነው። አንደኛ ናፍታ እና ሁለተኛ ደግሞ ቤንዚን የሚጠቀሙ የጄኔሬተር አይነቶች ይኖራሉ ማለት ነው። እንግዲህ ይሄ በአጠቃቀማቸው የሚለያቸው ልዩነት እንዳለ ሆኖ ዋጋም ላይ የተወሰነ ልዩነት ይፈጥራሉ፣ የነዳጅ ልዩነታቸው ማለት ነው። የናፍታ ሲሆኑ ብዙ ጊዜ ጠንካራ ናቸው ተብሎ ይታመናል። ሁለተኛ ደግሞ ናፍታ ከቤንዚን የቀለለ ዋጋ ይኖረዋል ተብሎም ስለሚታሰብ የናፍታ ዋጋዎች ትንሽ ይጨምራሉ ማለት ነው። በናፍታ የሚጠቀሙ ጄኔሬተሮች ይጨምራሉ ማለት ነው። እንግዲህ ከትንሽ ጀምሮ እስከ ትላልቅ ድረስ ማሽኖችን መቀስቀስ የሚችሉ የዳቦ ማሽኖችን፣ እነዚህ bakery ዎችን ማለት ነው፣ ደግሞ ትላልቅ ማሽኖችን ጨምሮ ማስነሳት የሚችሉ የጄኔሬተር አይነቶች ይኖራሉ አሉ። እንዲሁም ለሙሉ ለከተማም መጠቀም የምንችላቸው አንዲት ሀገር ወይም ደግሞ አንዲት ከተማ ሙሉ ከተማዋን ለማብራት የምንጠቀመው የጄኔሬተር type ይኖራል። እሱ እንግዲህ ያው የዋታቸው ልዩነት ነው እንትናቸውን ዋጋቸውንም የሚያበላልጠው እና brand ኣቸውም እንዳለ ሆኖ ማለት ነው። እንግዲህ brand ኣቸው በተለያየ ቁጥር የሚጨምሩ ለምሳሌ ነካማ የሚባለው የጄኔሬተር አይነት የበለጠ ውድና ተፈላጊ ነው። ሰዎች በጣም እጅግ በጣም የሚፈልጉት የ material አይነት ነው የካማ የሚባለው ማለት ነው። Anyhow ግን የናፍታና የቤንዚን ሆነው እስኪ በትንሿ ጄኔሬተር ወይም ትንሿ የምትባለው መለስተኛ አለች፣ በጣም ትንሿ ማለት ነው። እሷ ብዙ ጊዜ እንግዲህ አንዳንድ ፀጉር ቤቶች ይጠቀሟታል። አልፎ አልፎም ደግሞ ማብራትና ለእንትን ቻርጅ አገልግሎት ትውላለች ማለት ነው። ያን ያህል ከባድ የሆነ ስራ መስራት አትችልም። በጣም ትንሽም ነች አቅሟም። Maximum አሁን ያለው current ላይ ዋጋዋ እስከ 11 ሺህ ብር የተሸጠች ትገኛለች ማለት ነው። ሌላው 1.5 ኪሎዋት ወይም ደግሞ ዋታቸው በጣም ከፍ የሚልና የተወሰኑ ደግሞ ለመኖሪያ ቤት የሚያገለግለን እነዚህ አሁን ይሄ ካማ የሚባለው ለምሳሌ የነዚህ ዋጋቸው አሁን ላይ ወቅታዊ ዋጋቸው ስንት ነው ብለን ካየን ወይም ደግሞ የተለያዩ አይነት brand አላቸው። አሁን አስትሮኩሪያ የሚባል አለ፣ ወደ 16,500 ብር አካባቢ ድረስ እየተሸጠ ይገኛል። እስከ 17,000 ብርም ይገኛል ማለት ነው። ሁለት አይነት አላቸው። እነዚህ ደግሞ ደረጃ አላቸው። በሁለተኛ ሲሆን እስከ 11,000 እስከ 11,500 ድረስ ዋጋቸው cost ያደርጋል ማለት ነው። በሁለተኛው ሲሆን ማለት ነው። እንግዲህ ወደ 2 ኪሎ ዋት ሆኖ ሲመጣ ማለት ነው። እንግዲህ እነዚህ ደግሞ እስከ 26,500 ብር ድረስም cost የምናደርግባቸው የጄኔሬተር type ኦች አይነቶች አሉ ማለት ነው። እንግዲህ ወደ 3 ኪሎ ዋት ምናምን ስንሄድ ደግሞ ይሄ በጣም እያደገ የምንጠቀምባቸውን የ material አይነትም እየጨመረ የሚሄድ ማለት ነው። እንግዲህ ቲቪዎችን እነዚህ ፍሪጆችን ሁሉ ማስጠቀም የሚችሉ ማለት ነው። ከዚህም በላይ ትላልቆች ይኖራሉ። እንግዲህ እስከ አሁን 3 ኪሎ ዋቱን ስንመለከት እንግዲህ እስከ 35 ሺህ ድረስ Cost እናደርጋለን ወይም ዋጋ እናወጣለን ማለት ነው። 5 ኪሎ ዋት እና ከዛ በላይም አሉ። እነዚህ ለፍሪጅ የሚያስነሱ፣ ውስጥ ላይ ላሉ የቤት ቁሳቁሶች ወይም ደግሞ ቤት ለምንጠቀምባቸው material ኦችን በሙሉ generate ማድረግ የሚችሉ ወይም ደግሞ እንትናቸውን ወይም power ኣቸውን ሰብስበው አገልግሎት ላይ እንዲውሉ ወይም ማገልገል እንዲችሉ አድርገው አቅም የሚሰጧቸው የጄኔሬተር አይነቶች አሉ ማለት ነው። እንግዲህ ዋጋቸው ከዚህም በላይ አልፎ እስከ በመቶ ሺዎች የሚቆጠሩ ድረስ፣ እነዚህ ትላልቆቹ ሚሊዮን ድረስ የሚገቡ የጄኔሬተር አይነቶች አሉ ማለት ነው። እንግዲህ ይሄ ብዙ ሰዎች ሊጠቀሟቸው የሚችሉትን የጄኔሬተር type ኦችን አሁን ለመዘርዘር የሞከርነው ማለት ነው። እንግዲህ ለምሳሌ 1.5 ኪሎዋቱ መኖሪያ ቤት ላይ መጠቀም እንችላለን። ቻርጅ ማድረግ ይችላል። ቲቪ ፕሮግራሞች መከታተል እንችላለን ማለት ነው። Normal ነው። የቤት አምፖሎችን ሁሉ ማብራት ይችላል ማለት ነው። 2 ኪሎዋቱ ደግሞ የበለጠ እሱ የበለጠ እየጨመረ ከዚህም ሌላም አገልግሎት እየሰጠ ያንኛው ማብራት ከሚችሉ አምፖል ተጨማሪ አድርጎ ማብራት እንዲችል፣ ብርሃን መስጠት እንዲችል፣ plus ደግሞ የተለያዩ ቻርጆችን ማድረግና ማገልገል ይችላል ማለት ነው። ምክንያቱም እንትኑ አቅሙ በጨመረ ቁጥር ያም እንደዛ እየሆነ ይሄዳል ማለት ነው። የውሃ ሞተሮችም አሉ። የውሃ ሞተሮች ደግሞ ባለ 3፣ ባለ 2 ኢንች የሚባሉ የተለያዩ አይነት እንትን ይኖራቸዋል። እነዚህም ለምሳሌ ይሄ ራሱ በካማም አለው፣ በተለያዩ አይነት type ኦች ይኖሩታል ማለት ነው። ሮቢን የሚባልም አለ። ሮቢን ብዙ ጊዜ የጀርመን ምርቶች ናቸው ተብሎ ነው የሚታሰበው። ካማ የሚባለው ወደ 28 ሺህ ብር አካባቢ cost ያደርጋል ተብሎ ይታሰባል አሁን ላይ ወቅታዊ ዋጋው ማለት ነው። 3 ኢንች የሚባለው። ሮቢን የሚባለው ደግሞ እሱ ቀነስ ያደርጋል፣ መለስ ያደርጋል። ወደ 26 ሺህ ብር አካባቢ ዋጋ የምናወጣበት ይሆናል ማለት ነው። እንግዲህ እነዚህን ለመስራትና ለመጠቀም አንዳንድ material ኦች ያስፈልጉታል። ለምሳሌ አፉ ላይ የሚያያይዝበት ወይንም ጉሮሮ ተብሎ የሚታመነው ይሄ ፕላስቲክ እንትኑ ጥምልምል ወይም ደግሞ ጥቅልል ያለ ነገር ማለት ነው። እሱ ያስፈልጋል። እንግዲህ በሜትር ነው እየተሸጠ የሚገኘው። 600 ብር በሜትር ዋጋ ያስወጣናል ማለት ነው። 600 ብር ማለት almost ወደ 10 ሜትር ብንፈልግ ወደ 6000 ብር አካባቢ cost እናደርጋለን ማለት ነው። በ10 ሜትር ሲሆን 6000 ብር አካባቢ cost እናደርጋለን ለዚህ ማለት ነው። ሸራም ያስፈልገናል። ሸራ ደግሞ ከጉሮሮ ላይ ያይዞ ቀጥታ የምንፈልግበት ቦታ ድረስ ውሃውን ለመውሰድ የምንጠቀምበት ወይም ደግሞ ከእንትኑ ላይ ከፓምፑ ላይ ማለት ነው፣ ከውሃ ፓምፑ ላይ ገጥመን ወደምንፈልገው የእርሻ ቦታ ድረስ መውሰድ የምንችልበት ይሆናል ማለት ነው። ለምሳሌ እንግዲህ 200 ሜትር የሚያስፈልገን ከሆነ፣ ውሃው ከጉድጓድ ወይም ከውሃው እርሻው ራቅ የሚል ከሆነ እዛ እርሻ ቦታ ድረስ ለመውሰድና ወይም የምንፈልግበት አገልግሎት ቦታ የምንፈልግበት ድረስ ለመውሰድ የሚያስፈልገንን የሜትር ብዛት ነው። በ1 ሜትር 75 ብር ሂሳብ እየተሸጠ ሲገኝ 200 ሜትር ብንፈልግ ወደ 15 ሺህ ብር አካባቢ cost እናደርጋለን ወይም ደግሞ ዋጋ እናወጣለን ማለት ነው። ለምሳሌ 100 ሜትር ለፈለገ ሰው ደግሞ 7500 ብር አውጥቶ ይህንን ነገር መጠቀም ይችላል ማለት ነው። እንግዲህ 6000 እና 7500 ማለት 13,500 ብር አካባቢ ነው የሚሆነው። 13,500 ብር ይሆናል ማለት ነው። እንግዲህ ጠቅላላ ዋጋውን ለማወቅ 13,500 እና ሲደመር ደግሞ 28,000 ብር የፓምፖ የራሱ አለ፣ 41,500 እስከ 42,000 ብር ድረስ cost እናደርጋለን ማለት ነው ለፓምፕ። ሌላ መረጃ ይዘንላችሁ የምንቀርብ ይሆናል። እንግዲህ እስከዚያው ድረስ እኛ ጋር ስለነበራችሁ እጅግ እያመሰገንን እስከምንገናኝ ሰላሙ አለይኩም ወረህመቱላሂ ወበረካቱ።